ዓለም ላይ ያላችሁ ኢትዮጵያና ኤርትራ ተባብራችሁ ሀገሬ እንድገባ አድርጋችሁኛል። የመጀመሪያው ፕላን ያቡዬ የኔ እርዳታ ሲሰበሰብልኝ የነበረው ምን መሰላችሁ? በእኔ እዚህ ጋር የነበሩት ልጆች እኔ ጋር ገቢ ሲያሰባሰቡ እነ መማር፣ ተሲ፣ ሳሪ ብዙ ናቸው ያሉ፣ ሰላም፣ እንደገና ናርዲ ሰርተ ብላ፣ ናርዲ ደግሞ የዱባይ የጣሊያኗ፣ እነዚህ ልጆች ሲሰበሰቡ በእኔ በእነሱ ስም ማለት ነው፣ በማናቸውም ስም የአንድም account አልተጻፈም ነበር። የተጠቀሙት የኔን የእህቴን account ወይም የራሴን ነው። የኔ ስለማይንቀሳቀስ የእህቴን፣ ከዛ ደግሞ እንዳለ የቲክቶክ ገንዘብ ጠቅላላ $9,000 በራሴ ቲክቶክ ነው የተሰጠኝ። የሌላው ደግሞ በ Cash App እና Zelle፣ እሱ ደግሞ አንድ ወንድም አለኝ የሚኖረው አሜሪካ ነው። በሱ ስም ነው። በጥሬው $6,250 ደርሶኛል። ሌላ ደግሞ በኢትዮጵያ ንግድ ባንክ 1.45 ሺህ የኢትዮጵያ ብር፣ አብዛኛውን የንግድ ባንኩ የአረብ ሀገር ያሉ እህቶቼን የሸፈኑት ያስገቡት ማለት ነው። በ GoFundMe 14,100 ገብቷል። ግን GoFundMe ቆርጦት 13,200 400 ምናምን እንደዚህ ገብቶልኛል። ይህን የምነግራችሁ
ይቅርታ ኤሚዬ።
የላከልኝ ገንዘብ የተቀነሰብኝም የተነሳብኝም የለም። ይሄ ለምን ሆነ ብላችሁ ከጠየቃችሁ በተለይ የገንዘብ ኃላፊ የነበረችው ይኸው እዚህ ጋር ሰላም 16 እሷ ነበረች የኔ ገንዘብ ኃላፊ የነበረችው። ሌላው በ group ላይ ሲሆኑ እያንዳንዱን receipt ያቡዬ እና gift የገባላቸው ሳሪ gift ሲገባላት በእሷ ስም የገባው ወዲያውን screenshot አድርጋ ወዲያው ቀይራ ነበር የምታስገባው። ሚኪም እንደዛው፣ መማርም እንደዛው 1,000 ምናምን ዶላር ድረስ ነበር የኔ እያንዳንዳቸው እየዞረ እየተሽከረከረ የነበረው። ልክ ሲገባላቸው screenshot ያደርጋሉ፣ ይገባል ወዲያው group ኡ ላይ ወዲያውኑ ተቀይሮ ይገባል። ለዚያው ምርጫ እየተሰጠ ወደ GoFundMe ይግባላት ወይስ ወደ ኢትዮጵያ እናስገባላት እየተባለ even። እና እኔ የቲክቶክ ገንዘቤ ደግሞ በራሴ ስም ነው፣ በራሴ የራሴ account ኤ ላይ ነው የተደረገልኝ። ራሴ ነኝ አስቀይሬ ወደ account ኤ እንዲገባ ያደረኩት። ይሄ የሆነው ለምንድን ነው? መጀመሪያውኑ የሚሰሩት ልጆች እኛ group ውስጥ ማንም ሰው በገንዘብ ንክኪ አይገባም ነው የተባለው። በራሷና በራሷ ነው የምንሰበስብላት ነው የተባለው። ያ ስለሆነ ገንዘብ በዚህ መሀል ያጋጠመንን ነገር ልንገራችሁ። ሰዎች ተጠይቀው ነበረ በእኔ ጉዳይ ማለት ነው። ሲጠየቁ ግን በመሀል አንድ ሰው የጠየቀንን ነው የምነግራችሁ። የምን ያህል ገንዘብ የኔ አልተተመነም። ለምን ብትሉ የኔ የተጠየቀው ገንዘብ አልተወሰነም። በእርግጥ የሚረጋገጥ አይደለም ሲነገረን የነበረው። ያ ስለሆነ ገንዘቡን በቃ ዝም ብለን በደፈናው እንጠይቅ ነው የተባለው። ሲጠየቅልኝ ግን እዛ የተጠየቀች አንድ gamer፣ እኔ ስሟን መጥቀስ አልፈልግም፣ የሚጠየቀውን ብር ንገሩን አለች። ከዛ ውስጥ በጣም ብልጥ ሆና የነቃችው ገንዘቡን የምትቆጣጠረው ሰላም ነበረች። አይሆንም ነው ያለችው። ገንዘቡ አይናገራትም። መጨረሻ ላይ ግን ሲጣራ በ percent ታስቦ ሊወሰድብኝ ነበረ። ገባችሁ አይደለ? በጣም በሷ ቤት በጣም ብዙ gift ኦች፣ ብዙ ገንዘቦች ስለሚሰጡ ታስቦ ተቆርጦ ሊሰጠኝ ነበር። ያን እሷ ስለነቃች አይሆንም አንድ በሉ። ሁለተኛው ደግሞ እዛው አረብ ሀገር ላይ ሆነን የሆነ group በጣም በጣም የማይሆን ነገሮች ውስጥ እኔ ገብቼ ነበረ። ማለትም ጭንቅላቴ በጣም ተወጥሮ ነበረ። እኔ ከህመሜ በላይ ከጭንቀቴ በዛ ላይ እህቶቼ እንዴት ፈግተው እንደሚያመጡት ማስቸገሬ፣ አውሮፓን ቢኖሩ ስንት መከራ አይተው የሚያመጡት ሰዎች ስላሉ እኔ በጣም stress ውስጥ ነበርኩ። በዛ ላይ የሰዎቼ ጫና በጣም ግራ ገብቶኝ የነበረበት ሰዓት ላይ ገንዘብ account ኡን ተዉትና በእኛ ተከፍቶ ይሰብሰብላት ተብዬ ነበረ። እሱንም ሰላም በጣም ዋጋ ከፍላለች፣ አይሆንም ብላ። እነ ናርዲ ያሉ፣ ናርዲ ሰርተ ብላ አረብ ሀገር ያለችው፣ እነሱ ሁሉ ብዙ ነገር ተብያለሁ። ያ የሆነው ለምንድን ነው? በእነዚህ ልጆች አይሆንም ስላሉ እያንዳንዳቸው በስማቸው ምንም አይነት ገንዘብ አይገባላት፣ በራሷ ስም እና በራሷ ብቻ ነው የተባለው። ያኔ ገንዘቡ ቢጠፋም ኃላፊነቱን የምወስደው እኔ ነኝ። ያ ስለሆነ እኔ እግዚአብሔር ይስጣቸው ሁሉም አግዛችሁኝ ተባብራችሁኝ 4.2 መቶ ሺህ የኢትዮጵያ ብር ተሰብስቦልኛል። ያውዬ በአንድ ሳምንት ነው ያለቀው ይሄ። ያኔ እንደዛ ሲሰበስቡ ሌላው እየቆየ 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 እየገባ የመጣው ማለት ነው። ያ ሁሉ የሆነው ይሄ ሁሉ ገንዘብ እነሱ limit ያደረጉት ገንዘብ ገብቷል። ለዚህ በቤቴ ሁሉንም ኢትዮጵያ ያመስግኛለሁ። ሁሉንም በመበላት ደረጃ ግን እንዳይበላ ያደረጉት እነ ተሲ፣ የእውነት ነው። ተሲ GoFundMe ሊመለስ ነበር ወደ ህዝቡ ብሩ እንዴት እንዴት ሲሮጥ እንደነበረ፣ ምክንያቱም GoFundMe ውን ይዞት የነበረ እሱ ነበር። እንዲመለስልኝ እንዴት ሲሮጥ እንደነበር ቲቲ አሜሪካ ያለችው ልጅ በ black በባንክ ምናምን የሚባሉ ነገሮች አሉ። እሱ ሁሉ እንዳይሆን እንዴት ስትሮጥ እንደነበረ ገንዘብ ተቀይሮ ይመለስላችኋል ይባል ነበረ። ይሄ ነገር ውሸት እንደሆነ የኔን እርዳታ የሰሩ ልጆች በግልጽ አሳይተውኛል። እነ ተስፍሽ እውነት ለመናገር መማር እግዚአብሔርን ጊዜያቸውን አጥተው እንደገና የአሜሪካ ቲክቶክ ራሱ እንትን GoFundMe ሲከፈትላችሁ በነገራችን ላይ በምናምን በምናምን ተብሎ ተቀይሮ ይሰጣል። ያ ሁሉ እንዳይሆን እኔ ጓደኛ አሜሪካ ያለች ስንት ነገር ብላ ቀይራው ነው የተስተካከለልኝ። ቲቲ ጌታቸው ታውቋታላችሁ። በጣም ለእኔ ስራዋን ጥላ እኔ GoFundMe ው እንዳይመለስ ወደ ህዝቡ ሊመለስ $14,000 ወደ ህዝቡ ሊመለስ ነበር። በጣም ሩጣ ያስተካከለችልኝ።
መለሰው ለምን ነበር ወደ ህዝቡ ሊመለስ ነበር?
GoFundMe ሲከፈት ያውዬ ምን አለ መሰለሽ፣ አንዳንዶቹ ያውቁታል። አሁን ለምሳሌ እርዳታ የተወሰኑ የሚሰሩ ልጆች ያውቁታል። እኔ ግን GoFundMe እንትኑ ሲከፈትልኝ ግለተኛ ሰው ነው የተከፈተልኝ። ያ ማለት የራሴ የሆነ ሰው እንደዚህ አሁን ማጭበርበር እንዳይፈጠር ተብሎ የከፈተችው ጓደኛ ነች። ይቺ ልጅ GoFundMe ከፍታ አታውቅም በህይወቷ። Cash App ና Zelle ኡን ነበር ልትይዝ የነበረው እና ሌላ ልጅ የሚታመን ልጅ ሲገኝ ፍሮሚ ይባላል። እግዚአብሔር ይስጠው የእውነት እና
አሁን አለ ያው gift እየሰጠሽ ነው።
እና
No፣ ያቡዬ ኮሚሽን የጠየቀችሽን በስማቸው እየተጠሩ ስለሆነ ሌቦች።
አልሰማችሁም። እንደዛ ሳይሆን ገንዘብ ብዙ gamer ኦች እንዲያግዙ
Okay፣ ቆይ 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 ሙቲ ኮሚሽን
ሳይሆን የተሰበሰበውን ገንዘብ መጠን ተናገሩ ተባለ አይደል? ሰላምዬ፣ እንደዛ ነው የተባለው። ገንዘቡ ለምንድን ነው የሚነገረው? ሰው አንናገርም ተብሎ ገንዘቡ ሲባል ያው ፈቃደኝነቷን አልፈለገችውም። So ሌላ ሌላ ቦታ ጋር ግን ነገሮች ሲወጡና ስናወራ ወይም አንዳንድ ሰው ጋር ግን ስንጠይቅ ያው በኮሚሽን የሚታሰብ ነገር አለ ተባለ። እኔ ያኔ ነው ኮሚሽን የሚባል።
ስለዚህ already ቤቲ ባታ ነገር እዚህ ጋር የምናወራ የምንፈልገው የአንቺ ጥሩ እርዳታ የተደረገው ለምንድን ነው ሲባል just ያለውን ነገር መናገርም ስላለብን ብቻ ነው እንጂ አስተያየትም ካለሽ ምንም ነገር ካለሽ ስለዚህ እሷ ናት እያሉ ነው።
ቅድሞ
ይኸው በውስጥም እየጻፉልኝ ነው። Anyways እሷ ናት ነው የሚሉት። አሁን ይሄንን ነገር አሁን እኛ ኮርተን እንድንናገር ነው የሚያደርገን። ኤሚዬ ሰላም ነበረች፣ total ሰላም ናት እንትን ያደረገችው በዚህ ነገር። አሁንም ደግሜ ደጋግሜ የምልሽ ነገር ካለኝ ለምሳሌ አንቺ እኛን ወደሽ እኛን አክብረሽ እኛን እንትን ብለሽ ቤኪ አትደውል፣ ቆይ ከፈለክ ናዚ እኛ ስለሰበሰብንልሽ respect አለሽ። ነገር ግን ቅር ያለሽ ነገር ምናልባት ነገ ከነገ ወዲያ ገባሽ፣ ይሄን ነገ ከነገ ወዲያ ሰው ነሽ፣ ማርያምን እውነቴን ነው። በደንብ ኤምዬ ቅር ያለሽ ነገር ምናልባት አንቺ እንደዚህ አይነቱን ነገር ለምን አልሆነም ብለሽ የምትዩ ነገር ካለሽ እንቀበላለን። ለምን ዛሬ ይቺ ፕሮግራም በጣም አሪፍ ናት። ስለተደረገም ነገር እናመሰግናለን። ስለ ቅሬታሽም እንቀበላለን ከማለት አንጻር ነው። Anyways ቤቲን አብለዋል። ቤቲ ሲተሰበሰበልኛልሽ።
4,200,000።
ሁሉም በአንቺ ገብቷል።
አዎ በእኔ ገብቷል። ከዛ ውስጥ አይ ሁሉም ሳይሆን በ GoFundMe በአሜሪካ ሕግ በአንዴ በዛ ያለ
ላብራራልሽ እኔ ምናልባት ወረቀት ምን ጋር ስላለ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ።
ሰላም ነው። ሀቢባዬ ያው እሙን ታውቂያታለሽ አይደል? ለዛ ብዬ ነው just ብዙ ልጆች እሙን አስገቢያት ትንገረን የሚል እንትን comment ስለነበረብኝ ነው።
አዎ ብዙ ነገሩን
እንዴ of course በደንብ ነው እንጂ ማውቃት።
ኤሚዬ ተናግረዋለች ብዙ ነገሩን ስለተናገርኩ ነው በመሀል የገባሁባት። ከ GoFundMe የወጣው ብር 13,300 ምናምን ነው። 13,500 ነው። ከዛ ላይ 7,500 ተልኮ 6,000 ግን በራሷ ጓደኛ እጅ ይገኛል። ያንንም ያው በመቶ አስቤ 600,000 ደምሬ ነው አንድ ላይ 4.2 ከወጪ ቀሪ ትኬቷን ምናምንም ያው ሳሪ ምናልባት ታውቂያለሽ ወይም ነተስ ምናምን ያውቃሉ። ትኬቷንም ከዛ ላይ ነበር የቆረጥኩት። አለቃዋን ቤት ስላለቻት ደርሶ መልስ ምናምን ነው የተቆረጠው። ከወጪ ቀሪ ግን ያው ያለው በእጃችን ላይ ዞሮ ዞሮ ያ 6,000 ዶላርም ስለሚገባ አንዴ መላክ ስላልቻለች ነው ሁለቴ እንዲላክ የተያዘው። ስለሚላክ እሱን ጨምሬ አስቤ ነው። 4.2 ነው የኤሚ የተሰበሰበው እና ያው በእጇ የገባው ማለት ይቻላል። በዚሁ ሁለተኛ mute ከምከፍት በዚሁ ልናገር። ያው ሳርዬ ቅድም account ኤ እምቢ ብሎ ነበር። ትላንት የሆነ ነገር አሳይቼ በውስጥ በጣም ከአንቺ ጋር እያወራሁ ነበር የዋልኩት። ከተጀመረ ጀምሮ እየሰማሁ ነበረ። በመጀመሪያ በጣም አዝናለሁ ለሚያጭበረብሩት ሁሉንም ከመጀመሪያ ጀምሬ ስለነበርኩ ማለት ነው። የጠየቀችን ልጅ በእርግጥ ቤቲ ነች። ያው ቅድምም እዚህ ስለነበረች ነው ጥርታችኋት ስለነበረ ማለት ነው።
ይቅርታ አሰበ ነው በውስጥ ልከውልኝ።
እንደዚህ አይነት ነገር ለሚሰሩ ልጆች ማዝነው ምን እንደው ታውቂያለሽ፣ መዳን የሚችሉ ልጆችን እንዳይድኑ ያደርጓቸዋል። እምነት የሚሰጠውን ሰው እምነት ያሳጣሉ። እኔ በጣም በትንሹም ቢሆን በወር አንዴ ነው እኔ ቤቴን የምከፍት ይታወቃለሁ። የኪዳነ ምህረት ግን በዛች ቀን ራሱ ትንሽዬ እርዳታ እንሰራ ነበረ። አሁን ትቼዋለሁ እና እዛ ጋ እንኳ ከአንድም ሁለቴ በውሸት ሳይታመሙ ታመምን ብለው የመጡ አጋጥሞናል። ብዙ ነገሮች አሉ። ያልሞተባቸውን ሞተብን ብለው ይመጣሉ። ግን ሁሌም የሚያናድደኝ መዳን የሚችለውን ሰው እንዳይድን ያደርጉታል። ታሞ ደግሞ የሚያድነው የሚፈልግ ሰው አለ። የኤሚ እግዚአብሔር የተመሰገነ ይሁን። ተናበን ሁላችንም እግዚአብሔር ይስጣቸው። ሁሉም group ላይ የነበረው ሰው በጣም ደስ የሚል በትክክለኛ ልቡ የሚሰራ ሰው ስለነበር ስኬታማ ሆነናል። እግዚአብሔር ይመስገን። ወደፊትም ራሱ እግዚአብሔር ብሎ ሕክምናዋን ብትጀምር አንዳንድ ነገሮችን የምናደርገው በጋራ ነው። እግዚአብሔር ይረዳናል። ወደፊትም ለምንጠይቀው ነገር በታማኝነት ቢያንስ እንኳ ሰው ወደኛ ይመጣል። ገብቶሻል? እንደዚህ ስኬታማ ስትሆኝ ደም እንደዛ እየሆነች ቆማ ከምትሰራበት መውጣት በራሱ ለእኔ በጣም ትልቅ ስኬት ነው። ዛሬ ልናገረው፣ ምክንያቱም በጣም በቅርበት ደግሞ እኔ አያት ስለነበረ፣ በቪዲዮ ማውራት ስለነበር፣ ብዙ ነገሯን አይ ስለነበር ማለት ነው። እግዚአብሔር የተመሰገነ ይሁን እላለሁኝ። ቢያንስ ቢያንስ ሄዳ ከልጇ ጋር ተገናኝታለች። ሕክምናውን ደግሞ እግዚአብሔር ያሳካልናል፣ ትታከማለች። ግን እንደዚህ ደግሞ ስኬታማ ያልሆኑ በጣም ብዙ ሰዎች አሉ። ለምን በእንደዚህ አይነት ልጆች ምክንያት አስቢ፣ 200 ምናምን ሺህ ብር ቀላል አይደለም። አፉን ሞልቶ ወስጃለሁ ብሎ እንዴት ሆኖ ተቀምጦ እንደነበረ ለሳሪኔ በውስጥ እየጻፍኩላት ነበር። በጣም እስኪገርመኝ surprise እስከሆን ድረስ ማለት ነው። ምንም አልመሰለውም። አሁንም ቤቱን ከፍቶ እያየሁት ነበር እና ለእነሱ እግዚአብሔር ልቦና ይስጣቸው። የምር የምር እግዚአብሔር ልቦና ይስጣቸው። የሚሰጠውም ሰው እንግዲህ የሚሰጥበትን ቦታ ይወቅ ነው የምለው። ማለት ያሳዝናሉ። ማለት real real ታመው በቃ ሕክምና ሰው እርቧቸው ጠምቷቸው የተቀመጡ ሰዎች አሉና እነዛን ሰዎች በምን አይነት መንገድ መርዳት እንዳለብን ራሱ ግራ ያጋባል። ይሄንን ስታይ ማለት ማንስ ነው አምኖ የሚሰጠን? ማንስ ነው አምኖ ለዛ ሰው እውነተኛ ነው ብሎ የሚደርሰው? የሚገርምሽ ነገር በዛው ላይ ብየው ተስ ነው የተናገረው ወዲያው ደውዬ ማለት ነው። አንድ የሆነች ልጅ ብር አስገብታ ተሳስቻለሁ መልሱ ብላ ከተወሰነ ደቂቃ በኋላ Cash App ና Zelle የሚሰበስበው ልጅ ጋር ግን እኮ ተነግሯል፣ guest ላይ ተነግሯል። አስገብቻለሁ ብላ ከተናገረች በኋላ ደውላ በስህተት ነው መልስልኝ አለችው። ስትናገርም እያየኋት ነው፣ ስታስመልሰውም ደግሞ ያው ዞሮ ዞሮ ለእኔም ሳያማክር እሱ ምንም። በነገራችን ላይ ይሄ አሁን gift እየሰጠ ያለው ልጅ ነው፣ ፍሮም ይባላል። እግዚአብሔር ይስጠው፣ ምርጥ ወንድሜ Cash App ና Zelle ኡን የሰበሰበልኝ Zelle ራሱ አስቢ ሰጠን ብለው 500 $300 ተሰጠ ተብሎ ከዛ ደውለው መልሱልን በስህተት ነው ይላሉ። በጣም ብዙ ችግሮች ነው ያሉ፣ ብዙ ነገሮች አሉ አውቃለሁኝ። ግን ደግሞ የእነዚህኛዎች ኢትዮጵያ ያሉ እርዳታ የሚሰበስቡ ግን አይን ያወጣ፣ የምር አይን ያወጣ፣ ነገ እስከ ነገ ወዲያ እዚህ ሁሉ ነገር ነፃ ስለሆነ በእውነት በጣም አመሰግናቸዋለሁ። የኤሚን እርዳታ የሰሩ ልጆች ሁሉንም ማለት ነው። በጣም በጣም ነው የማመሰግናቸው። እኔ ነኝ እንደውም ማመስገን ያለብኝ ማለት
ሰላምዬ፣ አሁን ከሚሸጥ የማውቃቸውን ሰዎች ተባበሩኝ እና ብሩን ልክፈል ነው የምለው። ለራሱ ነው እየለመን ያለ።
ደካማ ጎናችን እኮ ይሄ ነው።
ሌባ ነው እያሉ የ live ባለቤት ለምን
ሰባስበለዋለ። ኧረ ብርጅስቶን ታስብ ያለሽ በራሷ account gift ኡን በራሷ ስለገባ ሁሉንም ነገር ራሷ ስለሆነች ነው።
ኢትዮጵያ ውስጥ እኮ እርዱ ብለው የሚመጡት እኮ account የራሳቸው
አዎ፣ አንድ ያ ነው። ሁለተኛ ነገር ደግሞ ምንድን ነው በሰዎቹም የሚገባ አሁን ለምሳሌ ከመማር ቤት 1000 ምናምን ዶላር GoFundMe ነው የተላከው። ምክንያቱም ኤሚ እዛ ሁና በራሷ account ቢገባም gift ኡ ወደ መማር የሚገባውንም ራሱ መማር 1000 ምናምን ዶላር ነው ወደ GoFundMe እንዲገባ ያደረገችው። ምክንያቱም ሁላችንም ተናበን ነበር አልኩሽ እኮ እዛ ጋር የምንሰራው እና $15 እኔ ከስ በእውነት እሷ guest ላይ ሳትኖር ራሱ የእሷ እርዳታ እስከሚያልቅ ድረስ ቤቱን ከፍቶ የሚገባው ነገር በሙሉ የእሷ ነው ስላለ 10 15 ዶላር ሁሉ ነበር የሚያስገቡት በ gift ያገኙትን ማለት ነው። ያከምበት እንትን የለም። ከዛ ውጭ ግን እንደዚህ ለሌብነት እነሱ መኪናና የእነሱን ኑሮ የሚያደረጁበት ሰዎች ጋር ግን ሂደው ራሱ ባይሰጡ እኔ ደስ ይለኛል።
እጅ በእጅ ቢደረግ ደስ ይለኛል።
ሀቢባዬ፣ ቤኪዬ በጣም ይቅርታ። ሀቢባና ሀቢባዬ።
ጠብቁ። አሁን ነገ ዱባይ ላይ ያ ዝናብ ቀጥሎ ሊዘንብ ይችላል። እኔ ቪዲዮም ሰርቻለሁ በደንብ አድርጋችሁ ወይም ደግሞ የማትጠነቀቁም ሰዎች ስላላችሁ በተቻለ መጠን ራሳችሁን ጠብቁ።
ህዝቡ ከዚህ በላይ ሳይበል
አንድ ላይ በጥምረት ቁሙ። አዝኑና ተበላን ከምትሉ አሁን ላይ መጠንቀቁ ለእናንተ ጥሩ ነው። ደረት ደረታቸውን ማለት ቆንጆ ነው። በጣም respect አረጋችኋለሁ፣ ወዳችኋለሁ። ግን የሚመጣውን ነገር አንድ ላይ በመቆምና በመስራት ብንተጋገዝ ጥሩ ነው።